እኔ ቤት እኮ ዮናስ መጥቶ ነበር።
ዮናስ?
አንድ አፍታ ሱቅ ወጣ ብዬ ስመለስ ከቲና ጋር ቁጭ ብሎ አላገኘሁትም መሰለሽ?
ምን? እኔ እኮ አላምንም።
እኔ ራሷ እኔ ማመን አቅቶኝ ነበር።
እሺ ከዛስ?
እንደ ልማዱ ተሳድቦና አስፈራርቶ ሄደ።
ቆይ እሱ ግን በጣም ያበዛል መሰለው።
ምን ለማድረግ እያሰበ እንደሆነ አልገባኝም።
አሁን ነው መጠንቀቅ።
ልክ ነሽ ማርትዬ፣ ቲናን ማስጠንቀቂያታለሁ።
መጡ ካልኩሽ ሴቶች ውስጥ አንዷ እሷ ናት። መጣችልሽ።
ይቺ ናት እንዴ?
አዎ ታውቂያታለሽ?
ኧረ አላውቃትም።
እሺ እርግጠኛ ነኝ ብሌን ማለት አንቺ ነሽ።
አዎ ነኝ። አንቺ ማነሽ?
ሩት እባላለሁ። የአቤል ፍቅረኛ ማለት የወደፊት ሚስቱ።
ምን እግር ጣለ?
ተማሪ ነበረች። ለማንኛውም በማይመለከትሽ ነገር ውስጥ አትግቢ። ይልቁንስ ገንዘቡን የኛ የምናደርግበትን መንገድ በደንብ የምንማከርበት ይችላል።
ስለዚህ የግዴታ ሩትና አቤል መጋባት አለባቸው።
አዎ፣ ግን በአሁኑ አቤል እንደቆረጠ ነግረሽ ነበር።
የሆነ ሀሳብ አለ። ብሌን መጠቀም አለብን።
እንዴት ልንጠቀማት እንችላለን?
ቆይ እንድትሄጂ ነግሬሻል ነበር እንዴ? ለምን እስካሁን አልሄድሽም?
አታውቅም ነበር?
እሱንማ እኔም በተደጋጋሚ ነግሬያት ነበር። የምታየውም ነገር ነው።
አየህ፣ ያልሆኑ ሀሳቦች ቁጭ ብለህ ከምታስብ ሂድና ቆርጠህ ነው እወቅ።
ብሌን እባክሽ አንድ እድል ስጪኝ። እባክሽ አንዴ ብቻ አዳምጪ።
እኔ ደግሞ ምንም ነገር መስማት አልፈልግም። ይሄ ስራ ቦታ ነው። በቃ ውጣልኝ።
እባክሽ ብሌን 5 ደቂቃ ብቻ ስጪኝ። እባክሽ አንድ እድል ብቻ።
ግን እወቅ፣ ምንም ነገር ብትናገር ላምን እችላለሁ። ግን መቼም ቢሆን አብረን መሆን አንችልም።
ምንም ችግር የለውም። አየሽ አይደለ ያን አንቺን ትቼ መሄዴ ምናልባት ስህተት ነበር። ግን ምን ላድርግ፣ በጣም ከፍተኛ ሌሊቱን ሙሉ ስለ አንቺ ሳስብ ነው ያደርኩት። እንዴት ነሽልኝ?
ስዩም ከገባህ ሌሊቱን ሙሉ ስለ እኔ የሚያሳስብ ግንኙነት የለንም። በቃ ከዚህ በኋላ ማሰብህን አቁም።
ለምን እንደዛ ትያለሽ ብሌን? አንቺን ለመፈለግ እኮ ያላደረግኩት ጥረት የለም።
ለምን መፈለጉ ለምን አስፈለገ? ያኔ አጠገቤ መሆን ሲገባ እኮ እዚህ ነኝ እንኳን ሳትለኝ ነው የሄድከው። እና አሁን ምን ተገኝቶ ነው ልፈልገኝ የመጣው?
በጣም ነው ማፈቅርሽ፣ ግን ትቼሽ መሄዴ አው ስህተት ነበር።
አንተ አንድ ህይወትን መርጠህ ሂደሃል። አሁን ይቅርታ መጠየቁ አስፈላጊ አይደለም።
እባክሽ ብሌን እንደዛ አትበይ። እኔና አንቺ እኮ በጣም ነው የምንፋቀረው። አንዳችን ለአንዳችን አይደል የተፈጠርን።
የእኔና ያንተ ህይወት በቃ ያለፈ ህይወት ነው። ከዚህ በኋላ ተመልሰህ አትምጣ። አንድ የምትፈልገውን ነገር መርጠህ ሂዳል። በቃ ተወኝ።
ብሌን፣ አንቺ ሰው ትረጃለሽ። የተፈጠረውን ነገር ብነግርሽ ደግሞ
መስማት አልፈልግም ስዩ። አሁን ላይ የድሮዋ ብሌን አይደለሁም። ብዙ ኃላፊነቶች አሉብኝ። ደግሞ ስለ ሌላ ነገር ማስብበት ጊዜ ላይ አይደለሁም። በቃ ተወኝ።
እንዴት ብዬ ልተውሽ? አንቺን ለማግኘት እኮ ብዙ ነገሬን አጥቻለሁ።
እንደሱ ማድረግ የለብህም። በቃ አንዴ ሄደሃል። ድጋሚ መፈለጉ ለምን አስፈለገ?
ለምን እንደሱ ትያለሽ? በእርግጥ ጥዬሽ መሄዴ ስህተት ነበር፣ ግን ያንን ሁሉ ነገር ረስተን እኮ አዲስ ህይወት መጀመር እንችላለን አይደል?
የምልህን የተረዳኝ አልመሰለኝም። በቃ እኔ አልፈልግም። ሁሉንም ነገር ትቼዋለሁ።
እንዴት ሁሉን ነገር ትቼዋለሁ ትያለሽ? ታፈቅሪኝ ነበር እኮ።
አንተም እኮ ታፈቅረኝ ነበር፣ ግን ምን አደረግክ? ጥለኸኝ ሄድክ።
እኮ ያንን ያጠፋሁትን ጥፋት ለማስተካከል እኮ ነው ተመልሼ የመጣሁት።
እኔ ደግሞ አሁን ላይ አልፈልግም። በቃ ተረዳኝ። እኔ የራሴ ህይወት አለኝ። በቃ አልፈልግም።
በእኔ እንደማጨክኝ አውቃለሁ። አሁን ስለተናደድሽ ነው አይደል እንደሱ የምትይው?
አይደለህም ስዩ፣ በጣም ተለውጠሃል። ድሮ እኮ ምንም ነገር ሳልነግርህ አይኔን አይተህ ትረዳኝ ነበር። አሁን ግን እስኪ ራስህን ተመልከት። ከቅድም ጀምሮ ስለ አንድ አይነት ነገር ደጋግሜ እየነገርኩ ነው፣ ግን በፍጹም ልትረዳኝ ፈቃደኛ አይደለም።
ሳልረዳሽ እኮ ቀርቼ አይደለም። ለምን እንደተናደድሽብኝ አውቃለሁ። እሱን ለማስተካከል ነው እየጣርኩ እኮ ያለሁት።
እኔ ደግሞ መናደድ የሚባል ነገር የለም፣ ያለፈው አልፏል እያልኩ ነው።
እሺ ይሁን፣ ግን ተመልሼ እመጣለሁ። እወድሻለሁ። እሺ?
ቆይ ምን ማለቱ ነው?
ከተማው በሙሉ ነበር የሚቀናብን።
ስለዚህ ነገር እኮ ግን ነግረሽኝ አታውቂም።
ይሄ ሁሉ ያለፈ ታሪኬ ነው። ስላለፈ ታሪኬ ደግሞ ማውራትም መስማትም አልፈልግም። በቃ።
አዎ እውነቷን ነው። በወቅቱ ጥያት ሄጄ ነበር። አሁን ግን ሁሉ ነገር አውርተን ተግባብተናል አይደል ብሌኔ?
በጣም ደስ የሚል ነገር ነው። ብሌኔ ብልሃት ነው የምጠራት?
ምን ላድርግ ብለህ ነው? የአይኔ ብሌን ሆነች። በጣም ነው ማፈቅራት።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን ማለት ነው። Like፣ share፣ subscribe እያደረጋችሁ ቤተሰብ የሆኑ ብሌንዬ አቤል ብቻ ነው መሆን የምትችለው እንጂ የእሱ አይደለም። ይሄ ድራማውን እየቀጠለበት ነው። ሂሩት ጋራ ሴራውን እንዳይከሽፍበት የግዴታ ሂሩት እሱን እንድታገባ ስለሚፈልጉ ለገንዘቧ ስለሚሉ ያንን እየተጠቀመባት እንጂ የእውነት ፈልጓት የእውነት አፍቅሯት አይደለም ወደ እሷ ህይወት እየመጣው ማለት ነው። ገኒና ብሌን ኮሰረት እንኳን ደህና መጣሽ أهلا وسهلا እያለን እንግዲህ ፏብትን ብለዋል። ኮሰረት ማለት ነው እዚህ ላይ ሂሩትስ አቤልን ታገባዋለች ወይስ አታገባው? የሂሩት ሴራ ሂሩት ላዴ ሌላ ሴራ ትጠነስሳለች። ሂሩት ላይ ደግሞ የራሷ የሆነችው ጓደኛዋ ሴራዋን ትጠነስሳለች። ገንዘቧን ሁለ ነገሯን ለመውሰድ ሆን ብለው እንዴት ተነሱ? እሷ የምታውቀው ታሪክ የላትም። አቤልን ማጥመዷን ነው። ለፍቅር የሚባል ነገር የለኝም ገንዘብ እንጂ የማፈቅረው ትላለች። አቤልም እንግዲህ ምን እንደሚውጠው አይታወቅም ማለት ነው። ሂሩት የራሷን ጓደኛ እንዲገድልሽ በቪዲዮ ስለያዘባት ቪዲዮውን እያየ እያስፈራራት ይገኛል ማለት ነው። ግን እሷ ደግሞ እሷ መጠቀሚያ ነው ትፈልጋለች፣ እሱ መጠቀሚያ እንደማይሆናት እየነገራት ይገኛል ማለት ነው። ብሌንን መጉዳት አይፈልግም። እርግጥ ገንዘብም ቢወድ ማለት ነው ብሌንን እንደሚወዳት እንደሚያፈቅራት ጠንቅቆ ታውቃለች። ሁሉንም ነገር ነግሯታል ማለት ነው። ማርታም ተመልሳለች። ብሌንና አቤልም ይጋቡ ማለት ነው። ሂሩትም ከህይወታቸው ትውጣላቸው የራሳቸውን ህይወት እየኖሩበት ማለት ነው። ገኒና ኮሰረትና ሜሩ እንዴት ነው? አይ ገኒ በቃ ሁሉም ላይ ፍትት እንዲያለች ነው የምትሰራ ሁሉንም ነገር ማለት ነው። መጨናነቅ ምናምን ብሎ ነገር የለም ከሷ ጋር። ብሌን ሁልጊዜም በቃ ችግር አያጣትም። ሁልጊዜም በመከራ ሁሌም ደግሞ ተፈቃሪ ትሆናለች፣ ግን አፍቃሪ አትሆንም። ራሷን አሳልፋ ለሰው መስጠት ነው እንጂ ራሷን አሳልፋ የራሷን ህይወት የራሷን እንትን የላትም። የብሌን መጣች እብዷ ማለት ነው። የብሌን ጠባቂ የብሌን ዘበኛ መታለች። እንግዲህ እያንዳንዳቸውን ታርበተብታቸዋለች ማለት ነው። ገኒ ጋር ሲስማማሉ ወይስ አይስማሙም? ገኒም ሁለታም ነጭናጫ፣ ሁለቱም እልከኞች እንዴት ነው ይቀጥላሉ ወይ? እንዴ ኮሰረቴ ማለት ነው። ኮሰረት እንግዲህ ቁጭ ብላ ወሬዋን እያቀነቀነች እያለችበት ሰዓት ላይ ወሄደች። ብሌን እንኳን ደህና መጣሽ። አቤል አብረው ቢሆኑ የሚወዳቸው like፣ share፣ subscribe እያደረጋቸው አበረታቱን ማለት ነው። ብሌን ይሄ ሁሉንም ነገር ቻይ አርጎ ሰጥቷታል። ሂሩትን እንኳን ችላ የተቀመጠች ናት። እንግዲህ የአቤል ጓደኛ ስለመጣችላት ፈታ ብትን ብሏል። ደስተኛ ሆኗል። ደስታውን እንግዲህ መቆጣጠር እስከሚያቅተው ድረስ ፊቱ ፈክቷል። ኮሰረት ጋር ብቻ ነው እያልተስማማ ያለው ማለት ነው። ገኒ ኮሰረቷ እሷ ጋር አይጥና ድመት ሆነዋል። ውይ ውይ ውይ፣ ለምንድን ነው ፍቅር ላይ እንዲያይዛቸው? ማርታ የእሱ ፍቅረኛ ስለሆነች እንግዲህ ደስ ብሎታል በመምጣቷ። እሷ እንደሚያፈቅራት አታውቅም። እሱ ብቻ ነው በቃ በፍቅር ጽምጥጥ ያለው ማለት ነው። አቤልስ ምን ነው ብትቀበለው? ብሌን የምትቀበለው ደስ ይላል። ብሌን የምትቀበል አይመስልም። ማርታም የብሌንን እንግዲህ ቡና ከች ብላለች። ወይኔ እሱም ከቸች አለላት። ናፍቋት ነበረ፣ ናፍቀው ነበረ። እሱም እንግዲህ እንኳን ደስ ያለህ እንኳን በሰላም መጣችልህ እንላለን እኛም ማለት ነው። እና ድና የተከበራችሁ ቻናል ቤተሰቦች like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። አሁንም ድጋፋችሁ አይለየን ማለት ነው።